ኢኽዋን ሲዘፍን ካላጨበጨብኩ ብሎ መነሳቱ ምንድነው? ምንድነው እዚህ መድረሱ? ሌላ አማራጭ የለህም? እሺ አማራጩ ይቅር፣ በልክ አትሆንም፣ በልክ አትሆንም። በቃ ሰብስበህ አስገባ። ይሄ አይበቃህም? ጎን ለጎን ተያይዘህ አብረህ የምትታየው ለምንድን ነው? አብረህ መፈክር የምታሰማው ምንድን ነው? አብረህ አንድ ነን የምትለው ምንድን ነው? አንድ ነህ? ይህ ከሆነ እዛው እናስጠጋሃለን። ምንድን ነው የፈለግከው? እውነት አንድ ነህ? በዚህ ደረጃ ነን እንዴ? ከኢኽዋን ጋር አንድ ነህ? በዲን እኮ ነው እየቀለዱ ያሉት። እኛ ከአህባሽ ጋር ለምን አይሆንም? ከተስማማን አንድ እንሆናለን። ዲን እንጂ ሌላ ጉዳይ ምን አለ? ነገር ግን መሰረታዊ ጉዳዮች ባልተቀረፉበት የት አለ አንድነቱ? አንድነቱ ከጩኸት ያለፈ ጉዳይ ነው። ስለዚህ የት አላችሁ ለሚሉ አካላት የምንሰጣቸው ምላሽ እነዚህ ነገሮች ባልተመለሱበት እጃችንን አናነካካም። ደግሞም ሙስሊሙ ላይ ፈተና የደረሰው አሁን ብቻ አይደለም። ጎንደር ወፍጠጌ ላይ ሙስሊሞች አልተፈናቀሉም? የት ነበራቸው? ኡስታዞቻቸው የት ነበሩ? ብቸና ሰዎች አልሞቱም? እስቴ ላይ መስጊድ አልተቃጠለም? ኡስታዞቻቸው የት ነበሩ? ያኔ ኡስታዝ ከሌ የት ነበር፣ ሼክ ከሌ የት ነበር ብላችሁ አስተጋብታችኋል? እናንተ ብቻ መርማሪ ያደረጋችሁ ማነው? እንጠይቃለን እኮ እኛ። የት ነበራችሁ እናንተ? የጎንደር ሙስሊሞች አደጋ ሲደቀንባቸው የት ነበሩ? የአህባሽ ፊትና ሲመጣ ጓዙን እንኳን በትክክል ሳይሰበስብ ወደ አረብ ሀገር ያመለጠ ሁሉ ተነስቶ አሁን ሁሉም ህፃኑም አዋቂውም ሴቱም ወንዱም ፖለቲካ በሚፈተፍትበት ጊዜ ጀግና ሆነ ሁሉም ተነስቶ። ከዛስ እነ ከሌ የት ነበራችሁ ብሎ ሊገመግም ይፈልጋል። طيب ስለ ኢኽዋን ለምን ዝም አላችሁ ስንል የት ነበራችሁ? ለምን ትከፋላችሁ? ከአመት አመት ሰለፊያን እያጠለሹ አይደለም እንዴ ኢኽዋኖች? አሁን እንኳን ትንሽ ቆም ብለዋል። ስራቸው ሌላ አካል እየሰራላቸው ነው። ስራቸው በሌላ አካል እየተሰራ ነው። ስለሆነም ኢኽዋን ትቶናል እኮ አሁን ምን እንዳገኙ እየተሰራላቸው እንደሆነ አምነው ይሁን والله أعلم ዝም ብለዋል። ነገር ግን ስራቸው እየተሰራ ነው። ስራቸው እየተሰራ ነው ያለው። ደግሞ ክስተቶችን መጠቀም የኢኽዋን አብይ መገለጫ ነው። Opportunist አካሄድ፣ የሆነች ክስተት በተከሰተች ቁጥር ጫፍ ይዞ ላይ ማቀጣጠል። መካከለኛው አፍሪካ ውስጥ ሙስሊሞች ላይ አደጋ ሲደርስ ቅድሚያ ለተውሂድ የሚሉት የት አሉ ይላል እዚህ ኢኽዋን የማይገናኘውን አገናኝቶ ማለት ነው። እነዚያ ነበሩ እንደዚህ ክስተቶችን የሚጠቀሙት። ልክ እንደዚህ ዛሬ በሰለፍያ ካባ ሆኖ ክስተቶችን ለመጠቀም አኮብኩቦ ተጠባብቆ እያንዳንዷን ነገር ለመጠቀም የተዘጋጀ አካል አለ። ነገር ግን መታወቅ ያለበት ሌላውም አካል ተመሳሳይ ጥያቄ ይጠይቃል። የት ነበር ካንተ? ሰለፍያ ከጫፍ እስከ ጫፍ ሲጠለሽ፣ ዑለማው ሱና ሲብጠለጠሉ፣ የቱጃር አሽከሮች፣ የቤተ መንግስት ፍርፋሪ ለቃቃሚዎች ሲባሉ የት ነበር ካንተ? የት አሉ ኡስታዞች? ምን አሉ? ማን የተወጣ ይህንን ኃላፊነት? ሌሎች ሲናገሩ አካሄዳቸው ሕክማ የላቸውም ይላሉ። طيب በሕክማ አሳየና ስራዋ ከሕክማ አይደለም እኮ ጉዳያችን እኛ። ስለዚህ እነዚህን ነገሮች ከግምት ማስገባት ያስፈልጋል። ከግምት ልናስገባቸው ያስፈልጋል። ደግሞ ሰለፍዮች ከየመሳጅዱ እየተባረሩ ሳንቲም እየለቀሙ በቆርቆሮ ቤት እየሰሩ ነው አይደል? በአሁኑ ሰዓት እባካችሁ መዋጮ አፈላልጉ ብለው ከጎናቸው የሚሆን እየጠፋ ነው። በተለያየ ሀገር የለም እንዴ? በተደጋጋሚ social media ላይ ያስተዋወቅን አይደለ? ያኔ የት ነበራችሁ? የሱፍያ መስጂድ ካልተገነባ ብለህ እሪ ያልክ። طيب የሰለፍዮችስ ለምን ከጎናቸው አልቆምክም? ያኔ በቆርቆሮ እንኳን ለመስራት አቅማቸው ያጠራቸው ስንት አሉ በየቦታው። አሁን እንኳን በአሁኑ ሰዓት ማለት ነው። ይሄው ከመስጂድ በማህተም የተመታ እየተባረሩ ነው ያሉት በአሁኑ ሰዓት ራሱ ማለት ነው። ወረቀቶች እጃችን ላይ አሉ። እየተፈናቀሉ እየተባረሩ አጠራቅሞ ቦታ መግዛት እንኳን ሰለፍዩ በአብዛኛው አቅሙ ደካማ ነው። እነዚህ ደካሞች የሚችሉትን እያደረጉ ነው ያሉት። እንዳንተ ይሄን ያክል አዋጥቻለሁ ስላላለ፣ ለሚዲያ ፍጆታ ስላላወራ ስላላዋለው ያልተሰራ ይምሰልህ። ስም መጥራት ስላልፈለኩ ነው። እዚሁ በቅርብ ካሉ ወንድሞቻችን ወላሂ ነው የምላቸው ከ10 ሺህ ከ20 ሺህ በላይ በየወሩ የሚያወጣል። ማንም የማያውቀው እኔ የማውቀውን የማወራቸው የራሴ የማውቀው እኔ በሆነ መንገድ ያወቅኩትን ነው የማወራቸው። የማይታወቅ ደግሞ ብዙ ነገር አለ። ይህ ሁሉ እየተደረገ በየቦታው ማውራት አይደለም። ገንዘብ አይሰበስቡላቸው ምን ይላሉ ሰዎች ሲጠይቃቸው የት ገቡ ይላሉ። ተው፣ በተውሂድ ጉዳይ በዲን ጉዳይ እየተሰራ ያለውን ተው። በሳንቲም እንኳን አንተ ከምትሰራው የተሻለ እየተሰራ ነው ያለው። ለሚዲያ ፍጆታ ግን አልዋለም። ይሄ ነው ልዩነቱ። በየቦታው እየተሰራ ነው ያለው። ነገር ግን የአቅም ውስንነት አለ፣ ግልጽ ነው። ስለዚህ አብሬ እሰራለሁ ያለ ሰው ይስራ። ነገር ግን የአህል ሱና ወልጀማዓ መርህ እንደተጠበቀ መሆን አለበት። እየተደበላለቀ መሆን የለበትም። መርህ አልባ የሆነ ግንኙነት ውጤቱ መጨረሻው መባላት ነው የሚሆነው። ኢብን ተይሚያ ረሂመሁላህ ምንድን ነው ያሉት? والناس إذا تعاونوا على الإثم والعدوان፣ ሰዎች በወንጀልና በበደል ሲተባበሩ ሲተጋገዙ፣ ልክ አሁን እንደምናየው የሰለፎችን ዐቂዳ እየገፉ፣ ምናልባት ሰሞኑን የወጣ record አለ ሰምታችሁ ከሆነ ቪዲዮ ሰዎች እየተቀባበሉት ያለ ምስጢራቸውን ቀድሞም የምናውቀው ነው። ወጣቱን ሰብስበን ከሙፍቲ ስር እናደርጋለን እያሉ ነው። ራሳቸውን በሰለፍያ ስም የሚንቀሳቀሱ ወጣቱን ሰብስበን ከጧ ኋላ እንዲሰግድ እናደርጋለን እያሉ ነው። በዚህ መልኩ ሸፍጥ እየፈጸሙ ያሉ አካላት ትብብራቸው የት ይደርሳል? ሰዎች በበደልና